የቀበሌውን ነዋሪዎች በሙሉ የቀበረው የመሬት ናዳ የሆነው እንዲህ ነው። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻንቻ ጎዝዲ በምትባል ደጋማ የገጠር ቀበሌ በቀን 15 11ኛ ወር 2016 ዓ.ም ሰኞ ዕለት ማለዳ በጣለው ከባድ ዝናብ ተራራን ተጠግተው ባሉ ሶስት መኖሪያ ቤቶች ላይ የመሬት ናዳ አደጋ ተከስቶ ስድስት የቤተሰብ አባላት በተኙበት ይቀብራል። ፖሊሶች፣ የአካባቢው ነዋሪዎች በሙሉ በስፍራው ተገኝተው ለእርዳታ እየተረባረቡ ባሉበት ከረፋዱ 4 ሰዓት ላይ በድጋሚ የተከሰተው የመሬት ናዳ ከጥቂት ሰዎች በቀር በስፍራው የተገኙትን ሁሉ ቀበረ። ከ250 በላይ አስከሬን በቁፋሮ ተገኘ። ይህን እያልኳችሁ ብዙ አስከሬን እየወጣ ነው። ከ3 ቀን በኋላ በቁፋሮ አስከሬን መፈለግ ከባድ ነው። እንኳንስ አፈር ውስጥ ተቀብሮ ስጋ ባዳ ነው፣ ይከዳል። አፈር ነውና ወደ አፈር ይመለሳል። ከአደጋው ቀን ጀምሮ ያስተዋልነው ብዙ ህጻናት ቤተሰቦቻቸውን አጥተዋል። ብዙ አረጋውያን ልጆቻቸውን ቀብረዋል። ያለ ጧሪ ያለ ቀባሪ ቀርተዋል። ቤተሰቦቻቸውን በአደጋ ያጡ በርካታ ህጻናት፣ አረጋውያን፣ አቅመ ደካሞች ብቻ ብዙ ናቸው። ድጋፍ እርዳታ ያስፈልጋቸዋል። ይህ ሀዘን ለብዙዎቻችን ህመም ነው። ቦታው ላይ ለተገኙ ካሜራማንና ጋዜጠኞች አስጨናቂ ክስተት ነው። እንደ ሀገር ከባድ ጠባሳ የጣለ ቀን ነው። ይህን ተከትሎ ብዙ የሃይማኖት አባቶች ሀዘናቸውን አካፍለዋል። ነገር ግን በደረሰው ሀዘን ልክ ጩኸታችን አልተሰማም የሚሉም አሉ። ጉዳቱ እንደ ሀገር ነውና የሀዘን ቀን መታወጅ አለበት። በተጨማሪም የተለያዩ የገቢ ማሰባሰቢያዎች እየተደረጉ እንደሆነ ተሰምቷል። በ8091 ላይ ኢትዮ ቴሌኮም ከጎፋ ዞን አደጋ መከላከልና ዝግጅት ጋር በመተባበር በጎፋ ዞን በመሬት ናዳ ምክንያት ለተጎዱ ወገኖች ድጋፍ ማድረጊያ አጭር መልእክት መላኪያ ቁጥር ይፋ አድርጓል። ማንኛውም ዜጋ አቅሙ የፈቀደውን የብር መጠን ወደ 8091 በመላክ ጉዳት የደረሰባቸውን ወገኖቹን መደገፍ እንደሚችል ኢትዮ ቴሌኮም አስታውቋል። ተቋሙ በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቾ ሻንቻ ጎዝዲ ቀበሌ በደረሰው ድንገተኛ የመሬት ናዳ ምክንያት የወገኖች ሕይወት በማለፍ የተሰማውን ሀዘን ገልጿል። የአዲስ አበባ ከተማ አስተዳደርም የ45.5 ሚሊዮን ብር ድጋፍ አደረገ። ለጎፋ አስቸኳይ ምግብ፣ መድኃኒት እርዳታ የተላከ ሲሆን ከንቲባ አዳነች አቤቤ ለወገን ቀድሞ መድረስ ቀዳሚ ተግባራችን ሲሆን ተጎጂዎች በመከራ ሰዓታቸው አዲስ አበባና ነዋሪዎቿ ከጎናቸው መሆናችንን ለማሳየት የከተማ አመራር አባላት ወደ ስፍራው መጓዛቸውን ገልጸዋል። የጉዳቱ ልክ በቦታው በአካል በማየት ድጋፋችንን ለመቀጠል እንሰራለን ብለዋል። የተደረጉ ድጋፎች አምቡላንስ፣ የህፃናት አልሚ ምግቦች፣ አስቸኳይ ጊዜ ሕክምና እርዳታ መስጫ መሳሪያዎች፣ መድኃኒቶች፣ አንሶላዎች፣ ብርድ ልብሶች ሲሆኑ በጥሬ ገንዘብ 25 ሚሊዮን እና በቁሳቁስ ደግሞ 20 ሚሊዮን ግምት ያላቸው በድምሩ 45.5 ሚሊዮን ብር ወጪ እንደተደረገ ከንቲባ አዳነች አቤቤ ገልጸዋል። እንዲሁም በማህበራዊ ሚዲያ ሰዎችን በመርዳት የምናውቀው ማስተር አብነት በቦታው ላይ ተገኝቶ ወገኖቹን እያገዘ የገቢ ማሰባሰቢያ እንደሚያስፈልጋቸው እና እንድታደርጉለትም በትህትና ጠይቋል።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን።
እኛም በሌላኛው መረጃችን ወጣቷ ታታሪዋ ሄርሜላ ምን አገኛት? በቃ ህይወት እንደዚህ ነው። ምን አግኝቷት ይሆን? ሄርሜላን የማውቃት ጎንደር ነው። ያስተዋወቀችኝ ቤርሳ የምትባል የኔ ጓደኛ ነበረች። ብዙ ህልም የነበራት፣ ህይወትን ለማሸነፍ ደፋ ቀና የምትል ብርቱ ሴት እንደነበረች አውቃለሁ። ታዲያ የሆነ ጊዜ ደውላ አዲስ አበባ እንደመጣች ነገረችኝ። ቤት ተከራይታ ስራ እንደጀመረች አወቅኩ። ታዲያ የሆነ ቀን ከፍቷት ደውላ ህይወት በሸገር ከባድ ነው አለችኝ። ይህንን የምትለኝ እያለቀሰች ነበር። እኔም አይዞሽ ብዬ መክሬና ተቆጥቼ ስልኩን ዘጋሁ። እኔ ወዲያው እስር ቤት ገባሁ።
የሚያሳዝን ሁኔታ። ትናንትና ማታ ጓደኛዬ ቤርሳ እያለቀሰች ደወለች። ሄርሜላ በተከራየችበት ቤቷ ውስጥ ሞታ እንደተገኘች ነገረችኝ። በጣም ደነገጥኩ፣ አዘንኩ። በቃ ህይወት እንደዚህ ናት። የኔ ውድ እህት እጅግ በጣም ከልብ ያዝኛለሁ። ምን ተፈጠረ? እንዴት ሞተች? ይህ የፖሊሶች ስራ ነው። ቢሆንም ግን ፈጣሪ ነፍስሽን ከቅዱሳን ከጻድቃን ከሰማዕታት ጋር ይደምርልሽ። በቃ ተኖርና ተሞተ ማለት ነው። ይህንን መረጃ ያያ ዘልደታ አጋርቶናል። በሌላኛው መረጃችን በጎርፍ አደጋ ስጋት እንዳለባቸው የፎገራ ወረዳ አርሶ አደሮች ተናገሩ። የደቡብ ጎንደር ዞን በደራ፣ ፎገራ እና ሊቦ ከምከም ወረዳዎች ሊከሰት የሚችል የጎርፍ አደጋ ስጋት ታሳቢ ያደረገ የቅድመ ዝግጅት ስራዎች መሰራቱን አስታውቋል። የክረምት ወራት መግባቱን ተከትሎ የጎርፍ አደጋ፣ የመሬት መንሸራተትና ሌሎች አደጋዎች ሊከሰቱ እንደሚችሉ ይጠበቃል። በደቡብ ጎንደር ዞን ከክረምት መግባት ጋር ተያይዞ በደራ፣ በፎገራና በሊቦ ከምከም ወረዳዎች የጎርፍ አደጋ ስጋት ይከሰታል። ትርፍ አምራች በሆኑት ወረዳዎች የሚከሰተው የጎርፍ አደጋ በሰዎች፣ በሰብል ልማትና በእንስሳት ላይ ጉዳት ሲያደርስ ኖሯል። ዘንድሮም የጎርፍ አደጋ ሊፈጠር ይችላል የሚል የአካባቢው ነዋሪዎች ስጋት ገብቷቸዋል። የእርብና የጉመራ ወንዞች ደግሞ የጎርፍ አደጋ ምክንያቶች ናቸው። የፎገራ ወረዳ ሻና ቀበሌ ነዋሪዎች ዝጋለ ውቤ በጎርፍ ተጋላጭ እንዳይሆኑ የቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን አንስተዋል። ባለሙያዎች ድንገተኛ የጎርፍ መጥለቅለቅ ሊኖር ይችላል በሚል የማስጠንቀቂያ ምክር እየሰጧቸው መሆናቸውንም ገልጸዋል። በመሬት ላይ ያለ እህል ከፍ ወዳለ ቦታ እንዲቀመጥ፣ ህጻናት፣ አረጋውያንና እንስሳት እንዳይጎዱ ጥንቃቄ እንዲደረግ እያሳሰቡ ነው ብለዋል። የጎርፍ ስጋት ባለባቸው አካባቢዎች እየደለደሉና እየከተሩ መሆናቸውንም ገልጸዋል። ነገር ግን ከሚሰራው ስራ በላይ የሆነ የጎርፍ መጥለቅለቅ ሊኖር ይችላል የሚል ስጋት አለን ነው ያሉት። በክረምት ወቅት ሁልጊዜ የጎርፍ አደጋ ስጋት እንዳለባቸው አንስተዋል። የለመድነው ነው አታሟርቱብን በሚል የቅድመ ዝግጅት ስራ ችላ የሚሉ ነዋሪዎችም እንደነበሩ ተናግረዋል። ባለሙያዎች የሚሉትን ሰምቶ መጠንቀቅ እንደማይከፋም እንደማይጎዳም ገልጸዋል። የአቧ ኮንኪት ቀበሌ ነዋሪ ጌታቸው ምትኩ ከባለሙያዎች ጋር በመሆን የአፈር መከተር ስራ ሲሰሩ መቆየታቸውን ተናግረዋል። ነገር ግን ክረምቱ መግባቱ ጋር ተያይዞ በአፈር የተደለደለው አካባቢ እየተሸረሸረ ነው ብለዋል። በአካባቢው ከፍተኛ የጎርፍ ስጋት መኖሩንም ገልጸዋል። ክረምት በገባ ቁጥር በዘላቂነት ከጎርፍ ስጋት የሚወጡበትን የጎርፍ መከላከያ ስራ እንዲሰራም ጠይቀዋል። የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና መስሪያ ቤት ዋና ጽሕፈት ቤት ኃላፊ በደራ፣ ፎገራና ሊቦ ከምከም ወረዳዎች ላይ የቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን አስታውቀዋል። በጎርፍ የሚጠቁ 23 ቀበሌዎች መኖራቸውንም ኃላፊው ገልጸዋል። በጎርፍ ተጋላጭ በሆኑ ቀበሌዎች ማህበረሰቡ ላይ ሊደርሱ የሚችሉትን የሰብል ምርት፣ የእንስሳትና የማህበራዊ ተቋማት ኪሳራ ታሳቢ በማድረግ ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ጋር በመሆን በበጋ ወራት የቅድመ መከላከል ስራ ሲሰራ መቆየቱንም አስታውቀዋል። የክልሉ መንግስት በፈቀደው በጀት መሰረት 25 ኪሎ ሜትር የጎርፍ ማፍሰሻና መከተሪያ መሰራታቸውን ነው የተናገሩት። የአካባቢው ማህበረሰብ በኬሻ አፈር በመሙላት የማሳውን ዳርዳርና የመኖሪያ ቤቱን አካባቢ እየገደበ መሆኑን ተናግረዋል። ከዚህ ሁሉ ዝግጅት በኋላ የጎርፍ መጥለቅለቅ ቢከሰት ከችግሩ ለመውጣት ጀልባ መዘጋጀቱን ገልጸዋል። የውሃ ዋና የሚችሉ ወጣቶች መልምለው ማዘጋጀታቸውንም አስታውቀዋል። የጎርፍ መጥለቅለቅ አደጋ ቢፈጠር ማህበረሰቡን የሚነግሩ በጎ ፈቃደኞች መኖራቸውንም አመላክተዋል። የጎርፍ አደጋ ቢከሰት ምላሽ የሚሰጥ አብይ እና ቴክኒካል ኮሚቴ ተቋቁሞ እየሰራ መሆኑን ተናግረዋል። ነዋሪዎች በጊዜያዊነት ማስጠለል ቢያስፈልግም ጊዜያዊ መጠለያ፣ የጤና አገልግሎት እና ሌሎች በቅድመ ዝግጅት ስራው የተሰሩ ስራዎች ናቸው ተብሏል። የጎርፍ መጥለቅለቅ እና በማህበረሰቡ ላይ የሚያደርሰው ጉዳት ከጊዜ ወደ ጊዜ እየቀነሰ መሆኑን እያነሱ ኃላፊው ሙሉ በሙሉ ከስጋት ነፃ ለማድረግ በጥናት የተደገፈ ስራ ያስፈልጋል ብለዋል። እኛ ማስታገሻ እየሰራን ነው፣ ጥናት እየተጠና ነው፣ ጥናቱ መልስ ይኖረዋል ተብሎ ይጠበቃል ብለዋል። የአካባቢው ነዋሪዎች ሊከሰት ከሚችለው የጎርፍ አደጋ ራሳቸውን ለመጠበቅ ጥንቃቄ ሊያደርጉ እንደሚገባም አሳስበዋል። በተለይ ለጎመራና በርባ አካባቢ ጥንቃቄ ይሻል ነው ያሉት። የዛሬ መረጃችንን በዚህ አበቃን። በቀጣይ እስክንገናኝ ቸር ሰንብቱ።